ሰላም ሰላም፣ እንዴት ናችሁ? አለው እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም። ዛሬ እስኪ ሻይን ላይ ልብስ እንዴት እንደሚጠለብ አሳያችኋለሁ ማለት ነው። ከዛ በፊት ይሄን ቪዲዮ የምታዩ በሙሉ like አድርጉ ማለት ነው። Like በማድረግ ጀምሩ። እሺ፣ ዛሬ በነገራችን ላይ ሻይን ላይ ልብስ ብቻ አይደለም መጥለብ የምንችለው፣ በጣም ብዙ ነገር መጥለብ እንችላለን። የቤት እቃ ለምትፈልጉ የቤት እቃም አለ፣ ጌጣጌጥ፣ የቤት ጌጣጌጦችም አሉ ማለት ነው። እና በመጀመሪያ ሻይን application ላይ ገብተን በዚህ በምታዩት ምስል ላይ በምታዩት መልኩ ገብታችሁ የምትፈልጉትን አይነት፣ በጣም ብዙ አይነት ነገር ስላለ የምትፈልጉትን አይነት ትመርጣላችሁ ማለት ነው። የፈለጋችሁትን በቃ እዚህ ጋር ላሳያችሁ ብዬ ነው። የስፖርት ልብስ ከፈለጋችሁ የተለያየ በቃ እኔ እዚህ ላይ የምታዩት ነገር በሙሉ ማለት ነው። እንደዚህ በዚህ መልኩ የፈለጋችሁትን አይነት መርጣችሁ፣ ዋናው ግን size ማወቅ አለባችሁ ማለት ነው። Size የማንኛውም እቃ size አለው። ትልቅ ትንሽ የሚለውን ላዩ ላይ ተጽፏልና ግዴታ ያንን ደግሞ ማወቅ አለባቸው ማለት ነው። እና አሁን ለምሳሌ እኔ ይችን ቀሚስ ያው ለራሴ እየጠለኩ ስለሆነ በዛው እግረ መንገድ ላሳያችሁ ብዬ ነው። ለማታውቁ ልጆች፣ ያው የምታውቁ ታውቃላችሁ፣ የማታውቁ ልጆች ማለት ነው። ዋናው ግን ልብሱን ማየትና መውደዳችሁ ሳይሆን size ኡን ማወቅ አለባችሁ። እዚህ ጋ አሁን ጎኑን፣ ስፋቱን፣ ርዝመቱን በደንብ ማወቅ አለባችሁ። ደግሞ እንትንም በግምት ሳይሆን ራሳችሁን በሜትር መለካት፣ በሜትር ሳይሆን በሴንቲሜትር ማለት ነው። ሴንቲሜትር ነው የሚለካው። እንደዛ እንትን ማለት አለባችሁ፣ መለካት አለባችሁ ማለት ነው ውዶችዬ። እንደዚህ በዚህ መልኩ እንትን ካላችሁ በኋላ ከታች ጥቁሯን አንድ አቱ እንትን በነገራችን ላይ ያው ነግሬያችኋለሁ። ማንኛውም ነገር size አለው ብያችኋለሁ። Shapewear ምናምን ስትገዙ small፣ medium፣ large የሚባል ነገር አለ። ማንኛውንም shapewear አሁን ገዝተን ለምሳሌ ብንጠቀም ለእኛ ላይ ሆነን ይችላል ብንጠልብ ማለት ነው። እና እንደዛ ነው። በቃ እንደዚህ በምስሉ ላይ በምታዩት መልኩ ዋናው ነገር እንትኑ ማወቅ ነው ያለባችሁ። Size ነው ማወቅ ያለባችሁ እንጂ እናንተ የምትፈልጉትን ነገር ስለሚያምር ብቻ ሳይሆን size ኡ ለእናንተ ላይሆን ይችላል። እነሱ የለበሱት ሞዴሏ የለበሰችው size ለእናንተ ላይሆን ይችላል። ትልቁም ትንሹም መካከለኛውም ላይሆናችሁ ይችላል። ያንን ግዴታ መግዛት የለባችሁም፣ መተው ነው እንጂ ወይም መተው ወይም ገዝታችሁ ማስተካከል እንችላለን ካላችሁ፣ እኔ አሁን ይችን ቀሚስ ወድጃታለሁ፣ ግን size ኡ በጣም ካልተራራቀ ችግር የለውም። ማለት አሁን የ1 ሴንቲሜትር፣ 2 ሴንቲሜትር፣ 3 ሴንቲሜትር ርቀት ችግር የለውም። ግን ከ5 በላይ ከሆነ ወይ ሊጠበን ወይ ሊሰፋን ይችላል። ስለዚህ እንደዛ አይነት ባይሆን ችግር ነው። ሌላ ቀይራችሁ የዛኑን አይነት መግዛት ትችላላችሁ ማለት ነው። መጥለብ ትችላላችሁ። እስከ መጨረሻው ቪዲዮውን እዩት። አከፋፈሉም እንዴት እንደሆነ ለምሳሌ በ cash ምናምን አይከፈልም ወይ ላላችሁ ልጆች ትችላላችሁ። በ cash ም ይቻላል። በምንድን ነው የሚባለው አለ ስሙን አላውቅም። ዞሮ ታዩታላችሁ። እና ውዶች የምነግራችሁ ነገር ልብሱ ጥሩና ጥሩ አለመሆኑን በ comment ኣችሁ አሁን ለምሳሌ comment እንደምታዩት ከስር ወደ ላይ ከፍ ስታደርጉት comment አለ። ሰዎች ተጠቅመውት አስተያየት የሚሰጡት። ይችን እኔ ጠለብኳት ማለት ነው። ከዛ ይሄ የጠለባችሁት ነገር የት ታገኙታላችሁ? እዚህ ጋር የሚመስለው ነገር ውስጥ ማለት ነው። ይሄ ቀዩ እዛ ላይ ጠቅ ስታደርጉት ታገኙታላችሁ። አሁን እኔ ጠልቤ ስላልጨረስኩ ነው። መጨረሻ ላይ ያሳያችኋለሁ ማለት ነው። ሰባት ነገር ጠልቤ ያለው። የሰዓት ራሱ size አለው። Size ኡን ማወቅ አለባችሁ። ሰዓት ምናምን ስትጠልቡ ይሰፋችሁ ምናምን ይችላል። እና ጥሩና መጥፎነቱን እዚህ ጋር አረቦቹ እንትን ይላሉ፣ comment ይጽፋሉ። የእነሱን comment በእንግሊዝኛም ከሆነ በአረብኛም ከሆነ እንትን ጉግል ላይ አስተርጉማችሁ ማየት ነው። ጥሩ አይደለም ጥሩ ነው የሚለውን የተጠቀሙ ሰዎች ስለሚናገሩ እንደዛ ነው ማለት ነው። ያው እኔ ብዙ የምንፈልገው ነገር ስለሌለ ነው እዚህ ላይ ያው ለማየት ያክል ያው የምገዛውን የምፈልገው ነገር ጠልቤያለሁኝ። ከዛ ሰባት ነገር ነው የጠለብኩት። ምናልባት ተጠለባችሁ በኋላ የማትፈልጉት ከሆነ የማትፈልጉት እቃ ማለት ነው። ለምሳሌ እኔ ይሄን ቀሚስ አልፈለግኩትም፣ ይሄንን ጥቁሩን አልፈለግኩትም። Delete የምትለውን ነክቼ ምልክቷን delete አረኩት። በነገራችን ላይ እዚህ ጋር delete ከሚለው ጎን አንዳንድ መሆኑን ማየት ማረጋገጥ አለባችሁ። ለምን ሁለት ቁጥር ከላይ ከተጻፈ ካዘዛችሁት ቁጥር ሁለት ከሆነ double ነው የሚመጣችሁ። እዚህ ጋር የክፍያ አማራጩ cash ከሆነ የላይኛዋን አረንጓዴ ነገሯን እንትን ትላላችሁ ማለት ነው። በ STC ከሆነ በ STC Pay ምናምን ከሆነ ይሄ የክፍያ አማራጮቹ ናቸው። እኔ አሁን የምፈልገው በእንትኔ ነው፣ በማስተር ካርዴ ነው የማመጣው በምገዛው ማለት ነው። እና እንደዚህ ይመስላል። ይሄን ይመስላል ውዶቼ፣ በጣም ቀላል ነው። እቃችሁን እዚህ ጋር ማረጋገጥ ትችላላችሁ። እኔ አሁን በ160 ብር ይሄን ሁላ እቃ total ውን order total የሚል አለ እዛ ጋር ማየት ትችላላችሁ ማለት ነው። እንደዛ ነው። ከታች ደግሞ የሚያሳያችሁ